ዜማ በመጥፋቷ ያዳ ኢዛና ጋር ሄዶ ቆይ ግን ናቲ አግቷታል እንዴ ይላል። ዜማ የለችም። በቃ ኢዛና እባክን ናቲ ከውሰደኝ። ናቲ በእኔ ስበብ ደግሞ ችግር ውስጥ እንዲገባ አልፈልግም። አቤኔም ለፖሊሶች አመልክተዋል። ስለዚህ ደግሞ እሱ ችግር ውስጥ ነው የሚገባ እና እባክን ውሰደኝ። እንዴ ፖሊስ ጣቢያ? አዎ ፖሊስ ጣቢያ አመልክቷል። ቆይ ግን እኔ ግን እውነት ናቲ ግን ያደረገው አይመስለኝም ይላል። እና ታዲያ ማን ያደረገው ይላል። ይዛናም ናቲ ጋር ይደውልና ዜማ ጠፍታለች እና አንተ ጋ ነች አንተ ነህ ያገትካት ይለዋል። እየቀለድክ ነው እንዲህ ይዛና ይለዋል። አዎ እውነቴን ነው፣ እውነት ዜማ ጠፍታለች። እንዴ ይኸውልህ የህይወቴ አጥንት ሾህ ሆኖ ይውጋኝ፣ እኔ ዜማን አላየዋትም ይላል። ኢዛናም ናቲን አላመነውም ነበረ። እናም እሺ ተወውና እሱን ልጅቷ የት ነች ያለችው? ቀጣይ እቅድስ ምንድን ነው ይለዋል። ምንድን ነው ቆይ የምትቀባጥረው ይለዋል። በቃ ከዚህ በላይ ምንድን ነው ተባነነብህ እኮ ይላል። ዛና ቆይ ግን አንተ ስለምንድን ነው የምታወራው? አሁን ግን በጣም እያናደድክ ነው። እናም ስልኩ ልዘጋው እገደዳለሁ ይለዋል። ናቲም በጣም ይናደድና ይኸውልህ በቃ ዜማዬን ያገትካት አንተ እንደሆነ ባንኛለሁ እያልኩ ነው ይላል። ናቲም በጣም ደነገጠ። ዜማ ታገተች ብሎ በጣም የደነገጠ። ኧረ ተው አሁንም ልሰክሰኝ ነው እንዴ ይላል። ዳና እዩልህ እየቀለድክብኝ ከሆነ ግን ጓደኝነታችን እርስት ነው የማደርገው ብሎ ናቲም ይለዋል። ይዛናም ግራ ተጋብቷል። ግን ደግሞ ዜማ እሱ ጋር እንዳለች ነበር የሚያውቀው። ቆይ ግን የምርህን ነው ዜማን አንተ አላገትካትም ብሎ ይለዋል። ናቲም እውነቴን ነው የምልህ ብሎ ምሎ ይነግረዋል። እንዴ እና ታዲያ ቆይ ማን ነው እሺ ዜማን ሊያግታት የቻለው ይለዋል። ማንም ይሁን ማንም ግን ደግሞ ዜማ ችግር ውስጥ ነች፣ ስለዚህ ልንደርስላት ይገባል ይላል ናቲም። ግን እኮ አቤኒ አንተ ያገትካት መስሎትኝ አቤኒም ለፖሊስ ጣቢያ አመልክተዋል ይላል። አሁን እኔ በዚህ ሰዓት የሚያስጨንቀኝ የዜማ ደህንነት ነው እንጂ የፖሊስ ጣቢያ አይደለም። የት ነው አሁን ያለው ብሎ ይጠይቀዋል። ነው ያለው አሁን እሺ እንገናኝና ቶሎ እንድረስላት ይላል። እዛው ስፓት ጋር ነኝ ያለሁት ይለዋል። እሺ በቃ መጣው ብሎ አቤኒም ስልኩን ይዘጋል። አቤኒም በጣም ተጨናንቀዋል። አቤኒና ያዳ አንድ ላይ ቁጭ ብለዋል። አቤኒም ቆይ ግን እዚህ ጋር እኮ ቁጭ ማለታችን እኮ ምንም ፋይዳ የለውም ይላል። እሺ እና ታዲያ ምን እናድርግ? እሺ እኔ እዚህ ተቀምጬ እሱ የሆነ ነገር ቢያደርጋት ዜማን ይላል። ግን ደግሞ ዜማ አቤኒ ጋር ናቲ ጋ እንዳለች ነበር ያወቀው። ግን ደግሞ ናቲ ጋም የለችም። እሱ ምንም አያደርጋትም፣ በቃ አትጨናነቅ ይለዋል። ይኸውልህ እኔ ምንም ነገር ተረጋግቼ መቀመጥ አልቻልኩም ይላል። እሺ ልጁ አልደወለም ይለዋል። ማ ወንድሜ ማንም ይሁን ግን ደግሞ አልደወለም ይላል። ወንድሜ የሚለው እንግዲህ ናቲን ነው። ምክንያቱም ደግሞ የአዳን ማስታወስ ስለማይችል እየተጠቀመበት ነው። እሶ እስካሁን ድረስ አልደወለልኝም ይላል። ወይኔ ጉዴ! በቃ እኔ እዚህ ቁጭ ብዬ ዜማን የሆነ ነገር እንዳያረግብኝ ብሎ አቤኔን በጣም ያስበዋል። ግን እኔ ምልህ ከሱ ውጭ ግን ቤቱን የሚያውቅ የለም ብሎ ይጠይቀዋል። ቆይ ከሱ ውጭ ማን ሊያውቀው ይችላል ይልና ያስብ ያስብና ምናልባት ንዋ ልታውቀው ትችላለች ይላል። እሺ በቃ ቶሎ ደውልላትኝ ይለዋል። ያዳም እሺ ብሎ ስልኩን አወጥቶ ንዋ ጋ ይደውላል። ስልኩን ተያይና ይሄ ደግሞ ምን አባቱ ፈልጎ ነው 10 ጊዜ የሚደውለው ትላለች። እናም ታነሳና ሄለው ሰላም ነው ትላለች። ንዋ ወዬ የት ነው ያለሽው ብሎ ይጠይቃታል። ቤት ነኝ ያለሁትኝ ትላለች። የት ነሽ ሲላትኝ ግን ደግሞ ውሸቷን ነበረ። እናም እሺ በቃ አሁን የሆነ ወደታች ተገናኝተን ማውራት እንችላለን ይላታል ማለት ነው። እናም ቆይ ምንድን ነው በሰላም ነው ትላለች። በቃ ተገናኝተን ማውራት አለብን ቶሎ ነይ ይላታል። እሷም አልታወጠላትም፣ ግን ደግሞ ግዴታዋ ስለሆነ እሺ ብላ ስልኩን ዘጋች። ኦፍ አሁን ደግሞ ምን ሊለኝ ነው ትላለች። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። ዜማ የቀጣይ ክፍል ዜማ እንደተአገተች ማን እንዳገታት ግን አላወቅንም። እንደታገተች ከዚህም ባለፈው ክፍል አይተን ነበር ማለት ነው። እስካሁን ድረስ ዜማዬ አልተገኘችም። በአሁኑ ክፍል በክፍል 29 ላይ ትገኛለች አትገኝም የሚለውን የምናየው ይሆናል። ሁላችሁም like፣ subscribe እያረጋችሁ አበረታቱኝ። ወዳችሁ ፈቅዳችሁ ለምትከታተሉኝ አመሰግናለሁ። ቀጥታ ወደ ቪዲዮ።
ናቲም እየሮጠ ይመጣዋል። ኢዛናን ያገኘዋል። ኢዛና እሺ ናታ አሁን ነገሩን ሁሉ እንዳለ አብራራልኝ ይለዋል። እናም ዜማ እንደጠፋችና እንዲሁም ደግሞ አቢኔ አንተ ጋ ነች እያለ እንደሆነና እንዲሁም ደግሞ ፖሊስ ጣቢያ እንዳመለከተ ነው ብሎ ሁሉን ነገር ይነግረዋል። ቆይ እሺ ቆይ ዜማን ማን ሊያግታት ይችላል ይላል። እኔ ምን አውቄ፣ እኔማ እንደውም እኮ አንተ መስለኝ ነበረ፣ ሌላማ ማን ሊሆን ይችላል ይላል። ናቲም ስለሚወዳትኝ ወይኔ በቃ የሆነ ነገር ብቻ እንዳረጓትኝ ቶሎ መድረስ አለብን። ቆይ እሺ ምን ማድረግ ነው የሚሻለኝ ይላል። በጣም ይጨናነቃል እና እባክን ተረጋጋ ይለዋል። ቆይ ግን እኔ ምልህ ቆይ ዜማ ግን ጠላት አለች አላት እንዴ ብሎ ይጠይቀዋል። በጣም የምን ጠላት እንዴ? ዜማ እኮ ከሰው ጋር የምትነካካ አይነት ልጅ አይደለችም። እንዴት ነው ዜማ ጠላት ሊኖራት የሚችለው? ቆይ ግን ምን እየተፈጠረ ነው ያለ ብለው ናቲም በጣም ተጨናንቋል። ወይንም ደግሞ በቃ አቢኒ እራሱ አግቷትኝ አንተን ለማስባል እንደው ብሎ ይላል ኢዛና። አይ እንደሱ የሚያደርግ ልጅ አይደለም እሱ በፍጹም ይህንንማ አያደርግም ይላል። ይህንን ያደረገው እውነቴን ነው ምልህ በእርግጠኝነት ሌላ ሰው ነው። ብቻ አንድ ጊዜ ከእጄ ይግባማ ብሎ ናቲ ፎክራል። ንዋና ያዳ ሊገናኙ ነው። ያዳም ወደ ንዋ ጋር እየሄደ ነው። እናም አቤንም አብሮት አለ። ንዋም በጣም ትደነግጣለች። እንዴ አቤንና ያዳ ትላለች። ምክንያቱም አብራ ስታያቸው በጣም ገርሟታል። ይህ ደግሞ ያስገረማትኝ ከዚህም በፊት አውቃ ውሸቷን አቢኒ እኮ በድርዮች ሊያስደፍረኝ ነው ቶሎ ድረስልኝ ያዳ ብላ አውቃ ሁለቱንም አገናኝታ አደባድባቸዋለች። ይሄ ሴራ ደግሞ የናቲ ሴራ ነበረ። እናም አሁን ደግሞ አንድ ላይ ሲመጡ በጣም ነበር ደነገጠችው። ወይ ምን እያየው ነው? እንዴት ነው አብረው ሊሆኑ የቻሉትኝ? ወይኔ ጉዴ ፈላ። እሻውን እሺ ምን ባድርግ ይሻለኛል እያለች በጣም ትጨናነቃለች። አቤንም ዘሎ ሂዶ ዜማ የታለች አንቺ ውሻ ብሎ ንዋን ያንቃታል። እናም ያዳም አቢኒ ክብርን ጠብቅ፣ ስርዓት ይኑረህ፣ እሷ እኮ የኔ ፍቅረኛ ነች፣ ስለዚህ ቀስ በል ጫፏ እንዳትነካት ይለዋል። ያዳ ይኸውልህ እሷም እኮ ከዛ ሰይጣን ጋር ተመሳጥራለች እያልኩ ነው። ቆይ ግን ያዳ ለምንድን ነው ግን እምነግርን ማሰማ ይላል። ምክንያቱም ደግሞ ያዳ ስለማያስታውስ አሁን ላይ ንዋና አቤኒ አንድ ላይ ሆነው እየተጫወቱበት ነው። ሻድ አቢኒ ዳም በጣም ይናደድና አቢኒ እረፍ ብያለው ይለዋል። ንዋም በአሁንም በድጋሚ ልታጣላቸው ፈለገች። እናም ጭራሽ አንተ ያለህ ይደብድበኝ ትላለች። ንዋ በጣም ይቅርታ ያው ትንሽ ጭንቀት ላይ ስላለ ነው ለዛ ነው እባክሽን ተረጂው ይላታል። ዳ ይኸውልህ አንዷ እኮ እሷ ነች ተላላኪ ነች። ዳም በጣም ብስጭት ይልና አቤኒ ለምን አታርፍም ይለዋል። ምክንያቱም ደግሞ ያዳ ስለማያስታውስ ምንም ማድረግ አይችልም። ንዋ የናቲን ቤት ታውቂዋለሽ እንዴ ይላታል። ያው ያዳ የሚያውቀው ባቢኒ ነው። አቢኒ ብሎ ስሙን ቀይሮ ስለነገረው አቢኒ በሚለው ነው እንጂ ስሙ ግን ናቲ ነው። ታውቂዋለሽ ሲላተኝ በጣም ትደነግጥና አይ አላውቀውም ምን ነው ይላል። የአቢኒ ፍቅረኛ ታግታለች ወይንም ደግሞ ጠፍታለች ይላታል። አቤል ነው እያለ ነው። ስለዚህ አቤል ጋ ሄደን ማየት አለብን ይላል። ማም በጣም ትደነግጥና ምን ትላለች እና የምታውቂ ነገር ካለ እባክሽን እንዳትደብቂኝ ይላታል። በጣም ትደነግጥና ኧረ እኔ በፍጹም የማውቀው ነገር የለም ምንም ነገር። እሱን ደግሞ ህግ ቦታ ስትሄጂ ታወሪዋለሽ።